ክቡራን ተመልካቾቻችን፣ የአራት ማዕዘን ዜናዎችን ከዚህ ከዋናው ስቱዲዮ ምስክር ስናፍቅ እየመራው አብሬያችሁ ቆያለሁ። ባህር ዳር ከሚገኘው ስቱዲዮአችን ደግሞ መታሰቢያ ደረጀ ሰዓቱ ሲደርስ ዜናዎቹን ወደ እናንተ በመምራት አብረን የምንቆይ ይሆናል። አብራችሁን ሁኑ። አሁን ላይ በሀገሪቱ የሚሰሩ የልማት ስራዎች ኢትዮጵያን በተመለከተ ዓለም እየተረዳበት ያለው ሁኔታ ትርክቱ ሊቀየር እንደሚገባ የሚያመላክት ነው ሲሉ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ተናገሩ። በጠቅላይ ሚኒስትር አብይ አህመድ የተመራ ከፍተኛ የልዑካን ቡድን በባሌ ዞን ሲናና ወረዳ 42901 ሄክታር መሬት ላይ በክላስተር እየለማ ያለን የስንዴ ማሳ ጎብኝቷል። በጉብኝቱ ተሳታፊ የነበሩት ኦባሳንጆ በሰጡት አስተያየት አሁን በሀገሪቱ የግብርና ዘርፍ እየተሰራ ያለው ልማት ኢትዮጵያ ለሕዝቧ ብቻ ሳይሆን ለቀጠናው ጭምር ለውጥ ማምጣት የምትችል ሀገር መሆኗን የሚያሳይ ነው ሲሉ ገልጸዋል። በኢትዮጵያ ያጋጠመውን ጦርነት ብቻ ሳይሆን እየተሰሩ ያሉ አበረታች የግብርና እንቅስቃሴዎችን መመልከት ችያለሁ ያሉት ልዩ መልእክተኛው መሬት ላይ ያለውን ይህን እውነት ዓለም እንዲገነዘብ በተደጋጋሚ ማስረዳትና ማሳየት እንደሚገባም ገልጸዋል። ዓለም ስለ ጦርነቱ መዘገብ ብቻ ሳይሆን ለሰላም ዋስትና የሚሆኑ የተሰሩ ያሉ የልማት ስራዎችን ጭምር በመመልከት ኢትዮጵያን በዚህ ደረጃ ሊረዳት ይገባልን ብለዋል የቀድሞው የናይጄሪያ ፕሬዝደንት። የዓለም ባንክ የኢትዮጵያ ተወካይ ኡስማን ዲዮን በበኩላቸው በአፍሪካ የተለያዩ ቦታዎች የተሰሩ የግብርና ልማት ስራዎችን መጎብኘታቸውን አንስተው በኢትዮጵያ የተሰራው ሰፊ የግብርና ልማት ትልቅ መሆኑን ተናግረዋል። ኢትዮጵያ የያዘችውን መሰል የልማት እንቅስቃሴ የምግብ ዋስትናን ለማረጋገጥ ትልቅ ሚና ስለሚኖረውም የዓለም ባንክ ድጋፉን አጠናክሮ ይቀጥላል ብለዋል ኃላፊው። ዘገባው የሪፖርተራችን አስማማው አየነው ነው። የህወሓት የሽብር ቡድን ከጦርነት ውጪ መኖር እንደማይችል እያሳየ ነው። ቡድኑ ከዓለም አቀፍ የሽብር ቡድኖች ጋር የሚያስተካክለውን እኩይ ተግባራትም እየፈጸመ ይገኛል። አሸናፊ እንዳለ ተጨማሪውን ይዟል።
የጦርነት ትንኮሳና ጉሰማን የሰርክ ተግባሩ ያደረገው አሸባሪው የህወሓት ቡድን ዛሬም የበርካታ ንጹሐንን ህይወት የቀጠፈውን ጦርነት ለመድገም ዝግጅት እያደረገ መሆኑን እየገለጸ ይገኛል። ኢትዮጵያን ለማፈራረስ ያልሄደበት ርቀትና ያልፈነቀለው ድንጋይ የሌለው የሽብር ቡድኑ አገሪቱን ከውጭ ኃይሎች ገጥሟት ከነበረው ወረራ ባልተናነሰ መልኩ ከባድ አደጋ ውስጥ ከቷታል። ቡድኑ በስልጣን ቆይታው የሽብርተኛ ቡድን አካሄድን ይጠቀም እንደነበር የሚናገሩት የህግ ባለሙያው አንዱዓለም በእውቀቱም በዚህም አገሪቱን ለከፍተኛ ቀውስ መዳረጉን ይገልጻሉ።
አሁን ላይ ወደ ኋላ መለስ ብለን ስናይ በተለያየ ጊዜ የፖለቲካ ዓላማውን ለማስፈጸም፣ በህዝቦች ላይ ሽብርና ፍርሃትን ለመፍጠር state sponsored የሆነ ወይም ደግሞ በመንግስት የተቀነባበረ የሽብር ተግባር በህዝብ ውስጥ ሲፈጸም እንደነበረ የምናውቀው ነው። አዲስ አበባ ከተማ ውስጥ የተፈጠሩ የቦምብ ፍንዳታዎች አሁን ላይ በሚወጡ መረጃዎች ራሱ ህወሓት ሲያቀናብራቸው የነበሩ እንደሆነ የምናውቀው ነው።
ዛሬም በዚህ የሽብር ድርጊቱ መቀጠሉን የሚያነሱት የህግ ባለሙያው እንደ ዓለም አቀፉ አሸባሪ ቡድን አልሸባብ ሰብአዊ እርዳታን ለፖለቲካ ማስፈጸሚያነት በመጠቀም ቆሜልሃለሁ ለሚለው የትግራይ ህዝብ ጭምር ደንታቢስ መሆኑን እያሳየ እንደሆነ ይናገራሉ።
ሰብአዊ እርዳታን ለፖለቲካ ማስፈጸሚያ እንደሚያውል ብዙ መረጃዎች አሉ። ልክ በተመሳሳይ የአልቃይዳው አንድ ክንፍ ተብሎ የሚገመተው አልሸባብ የሚያደርገውን አሰራር ማለት ነው። ይሄ እንግዲህ ተግዳሮት ልትሻገረው የምትችለው አይደለም። ለምን በዛ በኩል ያለው የኛው ወገን ነው። የኢትዮጵያም አንድ አካል መሆኑ ብቻ ሳይሆን የትግራይ ህዝብ የኢትዮጵያ አካል እንኳን ባይሆን በዓለም አቀፉ ማህበረሰብ ውስጥ እስካለ ድረስ፣ የሰው ልጆች እስከሆኑ ድረስ ግዴታችን ነው። እኛ ግን አሁን ባለንበት ሁኔታ የእኛም ህዝብ እስከሆነ ድረስ ይገደናል ያ ህዝብ። ስለዚህ ለህወሓት ይበለዋል ወይም ህወሓት ለፖለቲካ ማስፈጸሚያ ያውለዋል ብለህ ያን እርዳታ መከልከል አትችልም። ዓለም አቀፉ ማህበረሰብም እንደዛ ማድረግ አይችልም። እና ይሄ በዋናነት ከዓለም አቀፍ አሸባሪዎች ጋር የሚያመሳስለው ህወሓት ይሄ ነው። የሞራል እንጥፍጣፊ የሌለው ስብስብ ነው። ምንም ነገር ከማድረግ የሚመለስ አይደለም።
በድጋሚ ወደ ጦርነት ለመግባት ቅስቀሳ እያደረገ የሚገኘው ቡድኑ የትግራይን ህዝብ ጠርንፎ በመያዝ ጊዜ እየገዛና ራሱን እያደራጀ ነው የሚሉት የህግ ባለሙያው ይህም ቡድኑ ያለ ጦርነት መኖር እንደማይችል ማሳያ መሆኑን ያነሳሉ።
ካለ ጦርነት survive ማድረግ አይችልም። ምን ideology ኖሮትስ ምን አድርጎ እስካሁንስ የመጣበት መንገድ ቢገመገምስ የህወሓት ህዝብ በአንድ ቀን አንቅሮ የሚተፋው ነበረ። ያ እድል ስለሌለ ጠርንፎ ስለሚያስቀምጠው፣ እንዲሁም ቅድም እንዳነሳኋቸው እንደነ አልሻባብ ከባድ የሆነ ፕሮፓጋንዳም ይጠቀማል። አሁን ባለው የዓለም ቴክኖሎጂ የደረሰበት ደረጃ በጣም ቀላል ሆኖለታል። እነ ትዊተር፣ እነ ዩቲዩብ እና በጣም ተቆጥሮ ማያልቁ የመገናኛ ዘዴዎች አሉ። በዛ ምክንያት ህዝቡ በአንድ አቅጣጫ እንዲያስብ የማድረግ ችሎታ አለው፣ እድሉ አለው። እንደ ድሮ jam አድርገህ ትግራይ ሚዲያ ውስጥ jam ስለተደረገ ህዝቡ ያንን የተሳሳተ ፕሮፓጋንዳ እንዳይሰማ ማድረግ አትችልም። ቴሌቪዥን አይደለም አሁን ከባድ ይሄንን አልሸባብ የሚጠቀምበት ነው። በነገራችን ላይ ወጣቱ ተደራሽ እንዲሆን ያደረገው አልሸባብ በትዊተር እና በጣም ስሜት ቀስቃሽ በሆኑ በየጊዜው በሚወጡ የሽብር ዘፈኖች ነው። ህወሓትም በተመሳሳይ ወጣቶቹ ዘፈን ይሰራሉ። አሁንም ተዋጋ ይሉታል። አሁንም ጀግና ህዝብ ነህ፣ አንተ የተለየ ህዝብ ነህ ይሉታል። እና ህወሓት ለመኖር የሚችለው በእንደዚህ አይነት system ውስጥ ነው።
ይህን የሽብር ቡድኑን የጦርነት ጉሰማ የትግራይ ህዝብ በቃ ሊለው እንደሚገባም ተገልጿል።
በትግራይ የሚገኙ እናቶችን ለረሃብና ሰቆቃ እየዳረገ የሚገኘው የህወሓት የሽብር ቡድን ወደ አካባቢው የሚላኩ አስቸኳይ የእርዳታ እህሎችን ወደ ዜጎች እንዳይደርሱ አሁንም እንቅፋት መሆኑን ቀጥሏል። ይህ የቡድኑ የዝርፊያና የቀማኝነት ተግባር ሁልጊዜም መገለጫው እንደሆነ ማረጋገጫ መሆኑን ያሳያል ይላሉ ኢቲቪ ያነጋገራቸው የትግራይ ተወላጆች። የህወሓት የሽብር ቡድን ዛሬም የትግራይ ህዝብ ስቃይን መነገጃ እያደረገው ነው ብለዋል። ፋሲካው አያሌው ተጨማሪ አላት።
እነዚህ ዛሬ በረሃብ የተቆራመዱ ንጹሐን የትግራይ እናቶች ለዘመናት በስልጣን ጥማት ታውሮ ሰላምን ሲያደፈርስ የኖረው የህወሓት የሽብር ቡድን ወንበሩን ለማቆየት ሲል ልጆቻቸውን ከጉያቸው ሲቀማቸው የኖሩ፣ ዛሬም ግን ከዚህ ሰቆቃ ያልተላቀቁ ናቸው። ትላንት በስልጣን ዘመኑ ዞር ብሎ ችግሩን ያልተመለከተለትን የትግራይ ህዝብ መሸሸጊያው ለማድረግ የሚሞክረው የህወሓት የሽብር ቡድን ቤተሰቦቻቸው ያለፉባቸውን የስቃይ መንገዶች እንዲደግሙ የተፈረደባቸው ክፉ ደጉን ያላዩ ሮጠው ያልጠገቡ ህጻናትን ለጦርነትና ለሞት በማሰለፍ ለእኩይ ዓላማው መሳሪያ እያደረጋቸው ይገኛል።
መቀሌ ነው ቀጥታ ወደዚህ የመጣሽው? በምን መጣሽ? በግድ። የት ነበራችሁ?
ብግዲ ደፊኦም እትዮምና ምስ ኣተውና።
በግድ ነው ገፍተው ያስገቡን። በኋላ እነሱ ጥለውን አመለጡ። እኛ ብቻችን ቀረን። በዚህ ጭቃ ውስጥ ምንም በማናውቀው ችግር ውስጥ ጥለውን ሄዱ።
ንሕና ዘይንፈልጦ ኣምፂኦም ኣብ ጣሻ ሸምልዮም።
የትግራይ ህዝብ ነጻ አውጪ ነኝ የሚለው የህወሓት የሽብር ቡድን ዛሬም ሀገርን ለማተራመስ የከፈተው ጦርነት ዋነኛ ገፈት ቀማሽ የሆነው የትግራይ ህዝብ ዛሬም የሚልስ የሚቀምሰው እንዳያገኝ አፍኖ ዳግም መከራውን እያባሰበትና እናት በረሃብ የተጣበቀ አንጀቷን አስራ ልጇን የምታጎርሰው አጥታ እንድታነባም አድርጓታል።
ደቅኻቱም ሃውና ንወስድ ጥራይ ሃውና ኣጣሊ ላህለወኩም ኣጣሊ ሃውና።
ልጆቻችሁን አምጡ፣ ገንዘብ አምጡ፣ ከብቶች አምጡ እየተባልን እየሰጠን ነው። የምንሰጠው ነገር ስናጣ ወጣን። አሁን በረሃብ ልንሞት ነው።
እነዚህ አዋራጆች አዋረዱን። ከነሱ መፈጠራችን አስጠላን።
አሸባሪው ህወሓት ከዚህ ቀደም ዓለም አቀፍ የተራድኦ ድርጅቶች መጋዘኖችን ሳይቀር እየሰበረ ሲዘርፍና ወደ ክልሉ የሚላኩ አስቸኳይ የምግብ እርዳታዎችን ከህዝቡ ቀምቶ ለራሱ ተላላኪዎች ሲመግብ እንደነበር የቅርብ ጊዜ ትውስታም ነው።
Believe that TPLF has been very opportunistic.
ህወሓት ሁኔታውን ያለ አግባብ እየተጠቀመበት እንደሆነ እናምናለን። ከተረጂዎች ላይ በኃይል እርዳታን እየነጠቀ እንደሆነ ይሰማናል። እርግጠኛ ሆነን መናገር የምንችለው ግን ሰርገው በገቡባቸው አካባቢዎች ሁሉ ያሉትን የእርዳታ መጋዘኖቻችንን ዘርፈዋል።
ታዲያ አሁንም ይህን የዘራፊነት መንገዱን በመቀጠል ወደ ክልሉ እየተጓጓዙ የሚገኙ አስቸኳይ የእርዳታ እህሎችን በተገቢው መንገድ ወደ ዜጎች እንዳይደርሱ እንቅፋት እየፈጠረ የሚገኘው ይህ የሽብር ቡድን የሚላኩ አስቸኳይ የምግብ እርዳታዎችንም ከንጹሐን እየቀማ ላደራጀው ሰራዊት እየመገበ መሆኑን የራሱ የቡድኑ አመራሮች ሳይቀር በይፋ መግለጻቸውን መረጃዎች ጠቁመዋል። ይህ የቡድኑ ተግባር ቀድሞውኑም የትግራይን ህዝብ መነገጃ ለማድረግና በቁስሉ ላይ እንጨት ለመስደድ እንጂ ለሰላምና ፍትህ የቆመ እንዳልሆነ ያረጋግጣልም ተብሏል።
ይህንን ጦርነት የገቡበት ምክንያት ለነሱ ሀብትና ስልጣን ተብሎ እንደሆነ፣ ዋስትና ተብሎ እንደሆነ ግልጽ ነው። ህወሓት በመያዣነት ይዞ ፖለቲካ ብቻ አይደለም እየሰራበት ያለው፣ ቢዝነስም እየሰራበት ነው። በዜጎች ደም መፍሰስ፣ በዜጎች መቁሰል፣ በዜጎች ችግር፣ እንደው ችግር እንደ ዋነኛ መሳሪያ የሚያደርገው ለዚህ ነው። ምግብ በህወሓት እጅ እንዲሆን ነው የሚፈለገው። የትኛውም አይነት ምግብ በህወሓት እጅ ሆኖ ሌላው እንደ ውሻ ወይም ደግሞ እንደ ዶሮ በጠሩበት ቦታ እንዲገኝላቸው ለዚህ purpose ነው የሚጠቀሙበት።
ሀገርን ለማጥፋት የተነሳው የህወሓት የሽብር ቡድን ጥፋቱን ከራሱ ከትግራይ ህዝብ የጀመረ፣ መስዋዕትነት ለከፈለለት ህዝብ እንኳ የማይተኛ ለመሆኑም ተግባሩ ህያው ምስክር ነው።
ለክቡራን ደንበኞቻችን እንኳን ደስ ያላችሁ። የዘወትር አገልጋያችሁ የኢትዮጵያ ንግድ ባንክ ኑ በቀልጣፋ አገልግሎት ተስተናገዱ፣ ተሸለሙ ይላል።
በውጭ ሀገር ከሚኖር ወዳጅ ዘመድ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 ቀን 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ ሀገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል የአየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ክቡራን ተመልካቾቻችን ተመልሰናል። ከኢቲቪ አራት ማዕዘን ዜናዎቻችን ይቀጥላሉ። ሸገር ዳቦ በአሁኑ ወቅት በየቀኑ በአማካኝ 1 ሚሊዮን ዳቦ እያመረተ ለህብረተሰቡ እያቀረበ መሆኑን አስታወቀ። ፋብሪካው በሙሉ አቅሙ ሲሰራ 1.6 ሚሊዮን ዳቦ በየቀኑ ማምረት ቢችልም የኃይል መቆራረጥና የመለዋወጫ እቃዎች እጥረት እንቅፋት እንደሆነበትም ገልጿል። ደምሰ መኩሪያው ተጨማሪውን ይዟል።
በ900 ሚሊዮን ብር ተገንብቶ ከአንድ ዓመት በፊት ስራ የጀመረው ሸገር የዳቦ ፋብሪካ በአንድ ስፍራ ላይ ስንዴን ከመፍጨት ለተጠቃሚ እስከሚደርሰው ዳቦ ማምረት የሚያስችሉ ዘመናዊ መሳሪያዎች ተገጥመውለታል። በሚድሮክ ኢትዮጵያ ግሩፕ የሆራይዘን ፕላንቴሽን ስር የሚተዳደረው ሸገር የዳቦ ፋብሪካ የአዲስ አበባ ከተማን የዳቦ እጥረት ለመፍታት ዋነኛ ተልዕኮ የተሰጠው ሲሆን ይህንኑ ለማሳካት እየሰራ ስለመሆኑም የፋብሪካው ዋና ስራ አስኪያጅ አቶ ኃይሉ ቡልቡላ ይናገራሉ።
ሸገር ዳቦ የተቋቋመው በአዲስ አበባና በአካባቢዋ ለሚኖሩ ማህበረሰብ በተመጣጣኝ ዋጋ ዳቦ በማቅረብ የዳቦን ዋጋ ማረጋጋት ነው። በዚህ ዓላማ ነው የተቋቋመው እና እንግዲህ ሸገር ዳቦ እስካሁን ድረስ ከ500 ሺህ እስከ 1 ሚሊዮን 400 ሺህ በቀን ውስጥ ማምረት ችሏል ማለት ነው። አምርቶ distribute አድርጎ ለማህበረሰብ አከፋፍሏል በቀን ውስጥ ማለት ነው።
በ2012 ወደ ስራ የገባው የሸገር ዳቦ ፋብሪካ በቀን እስከ 1.6 ሚሊዮን ዳቦ ማምረት የሚያስችል አቅም አለው። ይሁን እንጂ ፋብሪካው አሁን ላይ በኃይል መቆራረጥና በመለዋወጫ እቃዎች እጥረት ምክንያት በቀን 1 ሚሊዮን ዳቦዎችን እያመረተ ይገኛል። በኃይል አቅርቦት በኩል ያለው ችግር እየተሻሻለ መጥቷል የሚሉት የፋብሪካው ስራ አስኪያጅ አቶ ኃይሉ ቡልቡላ የመለዋወጫ እቃዎች እጥረት ግን አሁንም በፋብሪካው ላይ ተጽዕኖ እያሳደረ ነው ብለዋል።
የእኛ ድርጅት ይኸውልህ 24 ሰዓት የሚሰራ ድርጅት፣ ማሽን ደግሞ 24 ሰዓት ሲሰራ ያለምንም እረፍት 24 እና 22 ሰዓት ሲሰራ የ spare part consumption ኑን እንትን ያደርጋል። ሁለተኛ የ spare part ለማምጣት ያለው አንድ አገር ውስጥ spare part እነኚህ special እንትኖች ስለሆኑ አገር ውስጥ የሉም፣ ከውጭ ነው የምናመጣው። ከውጭ የምናመጣ ደግሞ foreign currency። ስለዚህ የመጀመሪያው ጥያቄ foreign currency allocate ይደረግልናል ወይ? Available foreign currency ይኖራሉ ወይ? ቢኖርስ process ኡ እንዴት ነው? Foreign currency ምንም ቢሆን process አለው። የኛ ደግሞ ፋብሪካ አንዳንድ ጊዜ የትኛው part እንደሚንትን እንደሚለው አታውቅም። Important አሁን ለምሳሌ screen ኗ፣ የ oven screen ኗ ስትበላሽ በቃ oven ኑ በቃ totally አይሰራም።
የአዲስ አበባ ከተማ ነዋሪዎችን የዳቦ ጥያቄ ለመመለስ በሰኔ ወር 2012 ተመርቆ ወደ ስራ የገባው ሸገር የዳቦ ፋብሪካ በቀን እስከ 1.6 ሚሊዮን ዳቦ የማምረት አቅም አለው። ይህ ፋብሪካ ታዲያ አሁን ላይ እንደዚህ አይነት ዳቦዎችን እያመረተ ለከተማዋ ነዋሪዎች እያቀረበ ሲሆን ይህም የአዲስ አበባን የዳቦ ጥያቄ ለመመለስ የራሱን አስተዋጽኦ እያበረከተ ይገኛል።
በተያያዘ የሸገር ዳቦ በአዲስ አበባ 400 ገደማ የሚጠጉ የዳቦ መሸጫ ሱቆቹ ምርቶቹን ለተጠቃሚዎች እያቀረበ ይገኛል። ተጠቃሚዎች ግን በመሸጫ ሱቆች አሁንም በቂ ዳቦ እንደሌለ በመጥቀስ መንግስት ትኩረት እንዲሰጠው ጠይቀዋል። ደምስ መኩሪያው የነዋሪዎቹን አስተያየት ተከታትሎ ተከታዩን ዘገባ አሰናድቷል።
ለአዲስ አበባና አካባቢው ነዋሪዎች ዳቦ እያቀረበ የሚገኘው ሸገር የዳቦ ፋብሪካ ምርቶቹን ከ400 በላይ በሚሆኑ የዳቦ መሸጫ ሱቆች እያቀረበ ይገኛል። ይሁን እንጂ የከተማዋ ነዋሪዎች የሸገር ዳቦን ለመግዛት ከሌሊቱ 10 ሰዓት ጀምሮ መሰለፍ እንደሚጠበቅባቸውና አንዳንድ ጊዜም ከረጅም የወረፋ ጥበቃ በኋላ ዳቦ ሳያገኙ እንደሚመለሱ ይናገራሉ።
ሸገር ዳቦ ከተከፈተበት ጊዜ ጀምሮ ሰልፍ በመያዝ ገዝቻለሁ።
ሸገር ዳቦ መንግስት ለህዝብ ብሎ ያቋቋመው ድርጅት ነው። ህዝቡ ግን በትክክል በሰዓቱ አያገኝም። እዚህ መጥቶ ብርድ ጠጥቶ የማያገኝም አለ። በአጠቃላይ የማያገኝ ሳያገኝ የሚሄድ አለ።
ሰዓቱ ደርሶብን ሁላ 11 ሰዓት ሳይሞላ መተን የምንሄድበት ሁላ ሰዓት አለ። በዛ ላይ ደግሞ ወረፋ ሰልፉ እንደዚህ የምታየው ህዝቡ እስከ ታች ታች ድረስ ይወርዳል ህዝቡ ሰው ማለት ነው። ግን ከ40 ሰው ከ50 ሰው በላይ ያስተናገድ አለቀ ነው የሚሉት። ይህን ለምን እንደሆነ አላቅም። ለሰው ለህብረተሰቡ ይደርሳል ተብሎ የሚመደበው በጀት አለ፣ እሱ ግን አይደርሰውም። ለምንድን ነው ስንላቸው በቃ አለቀ ነው የሚሉት።
የሸገር ዳቦ የሚቀርብበት ዋጋም ሆነ የዳቦ ጥራት የተሻለ መሆኑን የሚናገሩት ነዋሪዎቹ መንግስት የበለጠ ትኩረት በመስጠት ተጠቃሚዎች በፈለጉት መጠንና ሰዓት ዳቦ ማግኘት የሚችሉበትን ሁኔታ መፍጠር ላይ መስራት አለበት ሲሉም አስተያየታቸውን ሰጥተውናል።
ተመልካች የሌለው ቦታ ነው ይሄ። አጠቃላይ ተመልካች የለውም። ህዝቡ በሙሉ ተጉላልቶ ነው የሚሄደው። ግማሹ አሁን የምታየው ሰልፍ የተወሰነ ዳቦ ይመጣል፣ ይራገፋል። ግማሹ ሳያገኝ የሚሄድም አለ። ይህንን ቢያስተካክልልን ጥሩ ነው ብዬ አምናለሁ።
በአዲስ አበባ ፒያሳ አካባቢ በሚገኘው የሸገር ዳቦ መሸጫ የሚሰሩት ወይዘሮ እስራኤል አይፎክሩ ነዋሪዎች በሚያነሷቸው ቅሬታዎች ይስማማሉ። ችግሩን ለመፍታትም ሸገር ዳቦ የማምረትና የስርጭት አቅሙን ቢያሳድግ የተሻለ ነው ሲሉ ይናገራሉ።
አብዛኛው እውነታቸውን ነው። ለሊት መጥቶ የሚሰለፍ ህዝብ ነው። አስበው ከ10 ሰዓት ተኩል ከ11 ሰዓት ተኩል ምን ያህል እዚህ ይቆማሉ የሚለው ብርድ ይጠጣቸዋል የሚለው ማለት ነው። የዛም ያህል ሆኖ በቂ ምርት የለም። ሰውም ተጠቃሚ እየሆነ አይደለም። 11 ሰዓት መጥቶ 12 ሰዓት መጥቶ የሚበተነው ይበልጣል። ስለዚህ እነሱን ህብረተሰቡን ተመልክቶ አሁንም የተሻለ ምርት አምርቶ ለህብረተሰቡ ቢያደርስ ጥሩ ነው። ለምን ምስኪኖቹ ናቸው እየተጎዱ ያሉት።
የአዲስ አበባን የዳቦ ጥያቄ ለመመለስ የተቋቋመው ሸገር የዳቦ ፋብሪካ በቀን ከ500 ሺህ እስከ 1.4 ሚሊዮን ዳቦዎችን በማምረት በከተማዋ በሚገኙ እንደዚህ አይነት 400 ሱቆች ለተጠቃሚዎች እያቀረበ ይገኛል። ይሁን እንጂ በእነዚህ ሱቆች ዳቦ ገዝቶ መሄድ ቀላል አለመሆኑን እንደዚህ አይነት ሰልፎች አይነተኛ ማሳያዎች ናቸው። የአዲስ አበባን የዳቦ ጥያቄ ለመመለስ ታዲያ ከሸገር ዳቦ በተጨማሪ ሌሎች ስራዎች እንደሚያስፈልጉ ይህ ሰልፍ ማሳያ ነው ማለት ይቻላል።
ክቡራን ተመልካቾቻችን፣ ከዚሁ ከሸገር ዳቦ ጋር ወደ ተያያዘ ሌላኛው ርዕሰ ጉዳያችን እናልፋለን። በ900 ሚሊዮን ብር ተገንብቶ በ2012 ስራ የጀመረው የሸገር ዳቦ ባለፉት ዓመታት በየቀኑ ከ500 ሺህ እስከ 1.4 ሚሊዮን ዳቦ ድረስ እያመረተ ቆይቷል። አንድ ዳቦ በ80 ሳንቲም ለማህበራት በማቅረብ ስራ የጀመረው ሸገር ዳቦ አሁን ላይ ለማህበራት የሚያቀርብበት ዋጋ በእጥፍ አድጎ 1 ብር ከ80 ሳንቲም ደርሷል። ከዚሁ ጋር በተያያዘ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ደምሰው መኩሪያው እዚህ ስቱዲዮ ደርሷል። እንደምን ውለሃል?
እንደምን ዋልክ ምስክር።
እንግዲህ ቀደም ባሉት ዜናዎች ስንመለከት ነበረ ከታለመበት ዓላማ ከግንባታው አንስቶ የገጠሙትን ችግሮች ተመልክተናል እና ምንድን ናቸው በአንተ በኩል ያየሃቸው ተጨማሪ መረጃዎች?
መልካም፣ እንግዲህ ቀደም ሲል በዜናችን ላይ ያየናቸው ጉዳዮች አሉ። ከነሱ በተጨማሪ ደግሞ መነሳት አለባቸው ተብለው የሚታመኑ ጉዳዮችን ይዤ ነው እዚህ የመጣሁት። እንግዲህ እንደሚታወቀው ሸገር ዳቦ በ2012 ዓ.ም. ተገንብቶ ወደ ስራ ገብቷል። 2012 ላይ ማለት ነው። ወደ ስራ ሲገባም ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት በስፍራው ተገኝተው የአዲስ አበባን እንዲሁም በአዲስ አበባ ዙሪያ ያሉ ከተሞችን የዳቦ ጥያቄ ለመመለስ ያስችላል ተብሎ ታምኖበት ወደ ስራ የገባ ፋብሪካ ነው። ቀደም ሲል እንዳልነው በ900 ሚሊዮን ብር ወጪ ተገንብቶ ወደ ስራ የገባ ፋብሪካ ነው ሸገር ዳቦ ማለት ነው። ይህ ፋብሪካ እንግዲህ በቀን እስከ 1.6 ሚሊዮን ዳቦ ማምረት የሚያስችል አቅም አለው። እነዚህን ምርቶቹን ደግሞ በአዲስ አበባና በዙሪያ በሚገኙ ስፍራዎች ወደ 400 በሚደርሱ የዳቦ ማከፋፈያ ሱቆች ለተጠቃሚዎች ያደርሳል ተብሎ ታልሞበት ወደ ስራ የገባና አሁንም በመስራት ላይ ያለ ነው ማለት ነው። እንግዲህ ባለፉት ሁኔታዎች ጊዜያት ምንድን ነው ያጋጠሙት ሁኔታዎች የሚለውን ዘርዘር ባለ ሁኔታ እናነሳለን። አሁን ላይ ያለበት ሁኔታም እናነሳለን ማለት ነው። ሸገር ዳቦ አሁን ላይ በ1 ብር ከ80 ሳንቲም እንግዲህ ቀደም ሲል እንዳልነው 400 ገደማ የሚሆኑ የዳቦ መሸጫ ሱቆች አሉ። ለነሱ እያቀረበ ይገኛል። እነዚህ ሱቆች ደግሞ በ2 ብር ከ10 ሳንቲም ለተጠቃሚዎች አሁን ላይ እያቀረቡ ይገኛሉ ማለት ነው። እንዲሁ ከዚህ ጋር በተያያዘ ሸገር ዳቦ አንድ ዳቦ ለማምረት የሚያስፈልገውን ወጪ ጠይቀናቸው ነበር። በሸገር ዳቦ አንድ ዳቦ ለማምረት የሚያስፈልገው ዋጋ 3 ብር ከ30 ሳንቲም ነው። ዳቦውን አምርቶ እስከ መሸጫ ሱቆች ለማድረስ የሚያስፈልገው ዋጋ ማለት ነው። ታዲያ በ2 ብር ከ10 ሳንቲም ለተጠቃሚዎች እየደረሰ ነው ስንል እንግዲህ ከ3 ብር 30 ከሆነ የማምረቻ ዋጋው 1 ብር ገደማ ማን ነው የሚሸፍነው የሚል ጥያቄ ያስነሳል ማለት ነው።
እንግዲህ የአዲስ አበባ ከተማ አስተዳደር በእያንዳንዱ ዳቦ 1 ብር ከ14 ሳንቲም ይደጉማል። እንዲሁም ሸገር ዳቦ ሚድሮክ ኢንቨስትመንት ግሩፕ ማለት ነው ቀሪውን ወደ 36 ሳንቲም ገደማ ይደጉማል ማለት ነው። 1 ብር ከ14 ሲደመር 36 ሳንቲም ሲደመር እንዲሁም ለማህበራት የሚያቀርብበት 1 ብር ከ80 በአጠቃላይ ወደ 3 ብር ከ30 የዳቦ የማምረቻ ዋጋ ይመጣል ማለት ነው። እንግዲህ አዲስ አበባ ከተማ አስተዳደር 1 ብር ከ14 በየዳቦዎቹ በመደጎሙ በአመት ወደ 613 ሚሊዮን ብር አጠቃላይ ለሸገር ዳቦ ድጎማ እያደረገ ነው። እንዲሁም ሚድሮክ ኢንቨስትመንት ግሩፕ በዳቦዎች 36 ሳንቲም ገደማ ድጎማ ማድረጉ በአመት ወደ 199.8 ሚሊዮን ብር ገደማ ለአዲስ አበባ ከተማ ዳቦ ለማቅረብ ድጎማ እያደረገ ነው ማለት እንችላለን። በመጀመሪያዎቹ የሸገር ዳቦ ስራ በጀመረባቸው አካባቢዎች ወደ 70 ሚሊዮን ብር ኪሳራ እንደደረሰበት ሲዘገብ ነበር፣ ሁላችንም ሰምተናል። ይህ ኪሳራ ሳይሆን ሚድሮክ እንግዲህ ለተጠቃሚዎች ራሱ አምኖበት እያደረገ ያለው ድጎማ ነው ብለን ማንሳት እንችላለን። አሁን 70 ሚሊዮን ሳይሆን ቀደም ሲል እንዳልነው ወደ 199.8 ሚሊዮን ብር ከፍ ያለ ድጎማ በሚድሮክ በኩል እየተደረገ መሆኑን ለማየት እንችላለን ማለት ነው። እንግዲህ ሸገር ዳቦ ለምንድን ነው በሙሉ አቅሙ መስራት ያልቻለው? ቀደም ሲል 1.6 ሚሊዮን ዳቦ ማምረት በቀን ይችላል ብለናል። ለምንድን ነው ማምረት ያልቻለው ሲሉ በርካቶች ጥያቄ ያነሳሉ። ሸገር ዳቦ ብትረዱኝ የሚለው አንድ ጉዳይ አለ። ይህ ጉዳይ 1 ሚሊዮን ዳቦ ለማምረት 588 ኩንታል ዱቄት በየቀኑ ማቡካት ያስፈልጋል። ይህን 588 ኩንታል ዱቄት ለማግኘት ደግሞ ሸገር ዳቦ 800 ኩንታል ስንዴ በየቀኑ እየፈጨሁ ነው ብሏል። 800 ኩንታል ስንዴ ማለት ሁለት መኪና ከነተሳቢው ማለት ነው። ስለዚህ 1 ሚሊዮን ዳቦ በራሱ ማምረት ቀላል ነገር አይደለም። ማህበረሰቡ ይሄ ልብ ሊል ይገባል ብሏል። 1.5 ሚሊዮን ለማምረት 790 ኩንታል ዱቄት ነው የሚያስፈልገው። 1200 ኩንታል ስንዴ መፈጨት አለበት። ይህ ማለት ሶስት መኪና ከነተሳቢው እንደማለት ነው እና ሸገር ዳቦ ለምን በሙሉ አቅሙ ማምረት አልቻለም የሚሉ ጥያቄዎች እዚህም እዛም ይነሳሉ። ስራው ከባድ መሆኑን በዚህ መልኩ ህብረተሰቡ ሊረዳ ይገባል ሲል ሸገር ዳቦ ያነሳል ማለት ነው። ቀደም ሲል ያነሳሁት ነው። አንድ የሸገር ዳቦ እንግዲህ ለማምረት 3 ብር ከ30 ሳንቲም ነው የሚያስፈልገው። አሁን ላይ በተጨባጭ ግን ገበያ ላይ በ2 ብር ከ10 ሳንቲም እየቀረበ ነው ማለት እንችላለን። ቀደም ሲል ያነሷቸው ድጎማዎችም በዚሁ ባሉበት ሁኔታ ነው ያሉት። አሁን ላይ ሸገር ዳቦ አንድ ኩንታል ስንዴ ከገበያ ላይ በ2904 ብር እየገዛሁ ነው ብለዋል። እንግዲህ በ2904 ብር የተገዛ አንድ ኩንታል ስንዴ ወደ 1700 አካባቢ የሚሆኑ ዳቦዎች እንደሚወጡት ከፋብሪካው የተገኘ መረጃ ያመለክታል። በዚህ ሂሳብ ሲሰላ የስንዴ ዋጋ እየጨመረ መምጣቱ የዳቦ ዋጋ ላይ አሁንም ተጨማሪ ክፍያዎችን ለማድረግ ድጎማው እንደተጠበቀ ሆኖ አስገዳጅ እየሆነ እየመጣ ነው ሲል ሸገር ዳቦ ያነሳል ማለት ነው። እንግዲህ ከዳቦ ዋጋ ውስጥ 71% የሚሆነው የስንዴ ዋጋ ነው ይላል ሸገር ዳቦ። ከ71 በኋላ ያለው ወደ 29% ገደማ የሚሆነው ሌሎች እሴቶች የሚጨመሩበት ዋጋ ነው። ስለዚህ የስንዴ ዋጋ የዳቦ ዋጋ ላይ ቀጥተኛ ተጽዕኖ ስላለው መንግስት እዚህ ላይ ትኩረት ሰጥቶ ሊሰራ ይገባል ብሏል። በመጨረሻ እንግዲህ ኢትዮጵያ በየዓመቱ ወደ 1.7 ሚሊዮን ቶን ስንዴ ከውጭ ታስገባለች። ከዚህ ውስጥ ደግሞ ሩሲያና ዩክሬን ወደ 30% የሚደርሰውን የስንዴ ሽያጭ በዓለም አቀፍ ደረጃ በአጠቃላይ ይይዛሉ። ነገር ግን የነዚህ ሀገራት በተለይ ሩሲያና ዩክሬን ወደ ጦርነት ከገቡ በኋላ እንደ አውሮፓውያኑ አቆጣጠር በ2008 ከ2008 በኋላ ታይቶ በማይታወቅ መልኩ የስንዴ ዋጋ በዓለም አቀፍ ገበያ ጨምሯል። ይህም እንግዲህ በዳቦ ምርትና አቅርቦት ላይ ተጽዕኖ ሊያሳድር ይችላል ሲል ሸገር ዳቦ ስጋቱን ገልጿል። ጠቅላይ ሚኒስትር አብይ አህመድ ሸገር ዳቦን ሲያስመርቁ ኢትዮጵያ በ2 ዓመት ውስጥ ስንዴ ከውጭ ማስገባት ልታቆም እንደምትችል ፍንጭ ሰጥተው ነበር። በእርግጥም ኢትዮጵያ ባለፉት 2 ዓመታት ባለፈችባቸው ችግሮች ምክንያት ይህን እስካሁን እውን ማድረግ አልተቻለም። ነገር ግን ሰፋፊ ስራዎች በኦሮሚያ ክልልም በተለያዩ የሀገሪቱ አካባቢዎች እየተሰሩ ነው። ይህ እውን ሲሆን የዳቦ ዋጋ ይቀንሳል፣ የዳቦ አቅርቦትም ይጨምራል። የሸገር ዳቦ እምነት ነው። በርካቶችም በዚህ የሚስማሙ ይመስለናል። ምስክር፣ ለሰዓቱ ያለኝ መረጃ ይህንን ይመስላል።
ደምሰው፣ የሸገር ዳቦን ወቅታዊ ሁኔታ በተመለከተ ስለሰጠን ማብራሪያ ከልብ ነው የማመሰግነው።
አመሰግናለሁ።
ኤፍኤም አዲስ 97.1 22 ዓመት ሞላው። እንኳን አደረሳችሁ። ልክ 22ኛ ዓመት ከአንድ ቀን ላይ በተለየ አቀራረብ ወደ እናንተ እንቀርባለን። በድጋሚ እንኳን አደረሳችሁ።
ክቡራን ተመልካቾቻችን፣ የኢቲቪ አራት ማዕዘናችን ይቀጥላል። ካፍታ በኋላ ስንመለስ የመንግስት ሰራተኞች ትዳር ለመመስረት የኑሮ ውድነቱ ጫና እያሳደረባቸው እንደሆነ አንድ ጥናት አመላከተ። ኢቲቪ አራት ማዕዘን ቀጥሏል። አሁን ወደ ባህር ዳር ስቱዲዮ እናቀናለን። እዚያ መታሰቢያ ደረጀ እየጠበቀችን ነው የምትገኘው። መታሰቢያ መቀጠል ይቻላል።
ጤና ይስጥልን፣ እንደምንላችኋል የተከበራችሁ ተመልካቾቻችን፣ ኢቲቪ አራት ማዕዘን ከባህር ዳር ይቀጥላል። እዚህ ከተዘጋጁ ዜናዎች ጋር መታሰቢያ ደረጀ ነኝ ቆይታ የማደርገው፣ አብራችሁን ዝለቁ። በጎንደር ዩኒቨርሲቲ ሆስፒታል የድንገተኛ ሕክምና ክፍል የሚታየው የአገልግሎት አሰጣጥ ችግር ሊቀረፍ እንደሚገባ ተገልጋዮች ጠየቁ። ሆስፒታሉ የሪፈራል አገልግሎት ብቻ እንዲሰጥ ቢጠበቅበትም በዙሪያው የሚገኙ ሆስፒታሎችና ጤና ጣቢያዎች አለመጠናከር ተጨማሪ ጫና እንደፈጠረበት ሆስፒታሉ አስታውቋል። ችግሩን ለማቃለል የሁሉንም ባለድርሻ አካላት ርብርብ የሚጠይቅ ስለመሆኑ ነው የተነገረው። ራሄል ፍሬው።
በሀገራችን ከሚገኙ የማስተማሪያና የሕክምና አገልግሎት መስጫ ሆስፒታሎች አንዱ ነው የጎንደር ዩኒቨርሲቲ ሆስፒታል።
ይህ ሆስፒታል ከ13 ሚሊዮን በላይ ሕዝብ የሚገለገልበት ነው። በዚህ የድንገተኛ ሕክምና መስጫ አካባቢ ደግሞ እጅግ በጣም የሰዎች መጨናነቅ ይታያል። ይህን አገልግሎት የሚፈልጉ የህብረተሰብ ክፍሎች እንደዚህ በካርቶን፣ በድንኳን ውስጥ በፍራሽ ተኝተው አገልግሎቱን ለማግኘት ይሞክራሉ። በዚህ ስፍራ አገልግሎቱን መስጠትም እንዲሁም አገልግሎት ለማግኘት መገኘትም እጅግ ፈታኝ መሆኑን የሕክምና ባለሙያዎችና ተገልጋዮች ይገልጻሉ።
ሰኞ ዕለት መጣሁ፣ ውጣ ውረድ፣ ውጣ ውረድ፣ ውጣ ውረድ ስል ምንም ውጤት የለውም። በመመላለስ እነዛ ኳስ ሜዳ ይልኩኛል፣ እነዚህ መልሰው ወዲያ ይልኩኛል።
ጎንደር ሆስፒታል በጣም የሚጨናነቅ ነው። በጣም የሆነ አንዳንዴ እንደውም ለመግለጽ በሚያስቸግር ደረጃ በጣም እንቸገራለን። ያው የምታየው ነው። ድንገተኛ እንኳ ለመከታተል በጣም የሚያስቸግር ቦታ ነው ያለው። በጣም የሚጨናነቃለን። የሚመጥን አይደለም ለጎንደር ይሄ ሆስፒታል በበቂ አገልግሎት እየሰጠ አይደለም ብለን ነው የምናምነው።
ይሄ ክፍሉ አጠቃላይ emergency almost እስከ 25 ሺህ ድረስ ነው በወር የሚያስተናግደው። እንደምታዩት እዚህ ሁለት ሸራ ከውስጥ ወደ አምስት ክፍሎች አሉት ውስጥ ላይ። እዚህ ጋር ሁለት ሸራ አለ። ይሄ ድንኳን አለ። ከዛ የ triage area ው አለ። እንግዲህ በርካታ intern ኦቻችን፣ በርካታ ሐኪሞች፣ በርካታ ነርስ ተመድቦ እዛም በላይ ነው የታካሚው ፍሰት ማለት ነው።
የግብዓት፣ የአገልግሎት አሰጣጥ፣ የሕክምና ባለሙያዎች እጥረትና የስነ ምግባር ጉድለትም ፈታኝ ስለመሆኑ ተገልጋዮች ይገልጻሉ።
አገልግሎት አሰጣጡ በጣም ውስን ነው። አንደኛ patient ኡ አቅም በላይ ነው። ባለሙያተኛው ደግሞ ትንሽ ነው። ባለሙያ የተወሰነ ባለሙያ ቢኖርም መንግስት ከዚህ መድቧቸዋል። አሁን ዋናው ግን እዚህ የተመደቡት ባለሙያዎች እንደገና በጎን ወደ ከተማው ሄደው የራሳቸውን የግል ስራ ይሰራሉ። መድኃኒቱን በበለጠ የምታገኙ ከዛ ነው። ባለሙያውን እዛ ነው የምታገኘው። ይሄ የትርፍ ስራ አድርገውት ነው ያለው።
በሆስፒታሉ የጥናትና ቁጥጥር ማሻሻያ ኃላፊ አቶ አምሳሉ ምረቱ 7000 የህብረተሰብ ክፍልን ተገማች በማድረግ የተመሰረተ ሆስፒታሉ ከ13,000 በላይ ተገልጋዮችን ለማገልገል መገደዱ የአገልግሎት ጥራት ችግር ማስከተሉን ይገልጻሉ።
ጎንደር ከተማን ብንወስድ ወደ 700 ሺህ የሚጠጋ ህዝብ አለው። ይሄ ማለት በእኛ በሆስፒታል ratio ሰባት primary ሆስፒታል ያስፈልገዋል። ሰባት primary ሆስፒታል ያስፈልገዋል። ነገር ግን የዛን ሰባት primary ሆስፒታሎች ሸፍኖ የሚሰራው ይሄ ብቸኛ ሆስፒታል ነው ያለው። ይሄ በመሆኑ ለተገልጋዮች የምንፈልገውን ጥራት ያለው ሕክምና ለመስጠት በጣም ተቸግረን።
የህልውና ዘመቻውን ጨምሮ በኮቪድ አገልግሎት ጫና ውስጥ የቆየ ሆስፒታል መሆኑን ያነሱት የሆስፒታሉ clinical ዋና ዳይሬክተር ዶክተር ሰው በሰው ይታይ በዚህም ውስጥ ለተሻለ አገልግሎት እየሰሩ መሆኑን ይገልጻሉ።
ሁልጊዜ የእሳት ማጥፋት ከሚሆን መሰረታዊ የሆኑ ችግሮችን ለመቅረፍ ሆስፒታሎችን ማጠንከር፣ ማስፋፋት፣ ጤና ተቋማትን በደንብ ለታለመላቸው ዓላማ እንዲውሉ በደንብ ክትትል ማድረግ ከክልሉ ጤና ቢሮ ብሎም ከፌዴራል ጤና ሚኒስቴር የሚጠበቁ ጉዳዮች ናቸው።
ዩኒቨርሲቲ ሆስፒታሉ በአሸባሪ ህወሓት የጤና መሰረተ ልማቱ ሙሉ ለሙሉ የተዘረፈውና ባለሙያዎቹ ከአካባቢው የተሰወሩት የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብን ጨምሮ በአራት ዞኖችና በርካታ ከተማ አስተዳደሮች ለሚኖሩ የህብረተሰብ ክፍሎች የሪፈራልና መደበኛ አገልግሎት እየሰጠ ይገኛል።
ተመልካቾቻችን፣ በዚህ ጉዳይ ላይ የክልሉን ጤና ቢሮ ምላሽ እንዳገኘን የምናቀርብ ይሆናል።
የማዳበሪያና የምርጥ ዘር አቅርቦት ባለመኖሩ መቸገራቸውን የወልቃይት ጠገዴ ሴቲት ሁመራ ዞን አርሶ አደሮች ተናገሩ። የዞኑ አስተዳደር በበኩሉ ለአርሶ አደሮቹ ግብዓት ለማቅረብ ጥረት እያደረገ ስለመሆኑ አስታውቋል። ይህ ነው ዋጋቸው።
የወልቃይት ጠገዴ ሴቲት ሁመራ ዞን ለሰፋፊ እርሻ ልማቶች ምቹ የሆነ አካባቢ ነው። አሁን ላይም በቃፍታ ወረዳ አዲስ ጸጸር አካባቢ የሚኖሩ አርሶ አደሮች ማሳቸውን በማጽዳት የመኸር ዝግጅት እያደረጉ ይገኛሉ። ሆኖም ላለፉት 2 ዓመታት አብሯቸው የቆየው የማዳበሪያና የምርጥ ዘር አቅርቦት ችግር በዚህ ዓመትም ባለመፈታቱ ቅሬታ ፈጥሮባቸዋል።
እንጂ ማዳበሪያማ የለም፣ እዚህ ጠፍቷል። 2 ዓመት 3 ዓመት አስቆጥሯል። በዚህ በግጭቱ ምክንያት ማዳበሪያ የሚባል የለም። ምንም የተዘጋጀልን የለም። በራሳችን የምንወጣ ያለን እንጂ በመንግስትማ ሁሉ ያስፈልገናል ማዳበሪያም።
አካባቢው ከሰሊጥ እስከ ጥጥና አኩሪ አተር የመሳሰሉ ሰብሎች የሚመረቱበት መሆኑን የሚናገሩት አርሶ አደሮቹ ልፋታቸው ፍሬ አልባ እንዳይሆን የግብርና ግብዓቶች እንዲቀርቡላቸው ጠይቀዋል።
እንደሞ ወልቃይት ጠገዴ አሁን ሰርተን እናለማለን። አገራችን ሀብታም ነው፣ ምርታማ ነው። ሰሊጥ ያመርታል፣ እህል ያመርታል፣ ጥጥ ያመርታል። አሁን ጥጥ እየተጫነ የሚሄደው መሀል ሀገር እዚህ ሀገር ነው፣ ሁመራ ነው። እዚህ ነው የምናመርተው ማለት ነው። ይሄ እንድናመርት መንግስት ምርጥ ዘር፣ ማዳበሪያ፣ የብድር አቅርቦት ቢያደርግልን ነው እኛ የምንጠብቀው።
የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው የግብዓት ችግሩን ለመቅረፍ ጥረት እየተደረገ ስለመሆኑ ያነሳሉ።
ማዳበሪያ እስካሁን አልተፈታልንም፣ ገና እጥረቶች አሉ። ይፈታል የሚል ተስፋ አለን። እንግዲህ ከምትመጣው የተወሰነ ብናገኝ የሚል ሀሳብ ስላለን እሱን እናቀርባለን። ይሄ ምርት ግን በሌሎቹ መንገድ እየሄድንበት ነው። ስለዚህ የምርትና ምርታማነት ለማሳደግ አንዳንዱ ማዳበሪያ የማይፈልጉ ቦታዎችም አሉ። ስለዚህ በአካባቢው ያለውን መልሰህ ከልሰህ የምታርስበትን መንገድ እና ከዛ ያሉ ተረፈ ምርቶችም ጭምርት አፈር እንዲጨምር የማድረግ ስራም እየተሰራ ነው።
በዚህ የመኸር ወቅት በዞኑ መሬት ጾም እንዳያድር በትጋት እየተሰራ ስለመሆኑም ዋና አስተዳዳሪው ተናግረዋል።
መሬቱን ደጋግሞ ማረስ ማለስለስም ጭምርት መጠቀም እንዳለባቸውና ሌሎች generate የሚያደርጉ ከአካባቢው ላይ ያሉ ሀብቶችም ጭምርት እንዲጠቀሙ የማድረግ ስራ ነው እየሰራን ያለው እንጂ ማዳበሪያ በሀገሪቱም ሆነ በክልሉ እጥረት እንዳለ ሁሌ ተነጋግረንበታል። የአካባቢ ደግሞ ከጠላት ነፃ ከወጣ ሁለተኛ ዓመቱ ይዟል። በአንደኛው ዓመት መሬት ጦሙ ከሚያድር ማልማት አለብን ብለን ከሞላ ጎደል ለማልማት ሙከራዎች አድርገን አልምተን ከርመናል። የተሻለ ምርትም ለማግኘት ጥረት ተደርጓል። በተለይ ደግሞ በዚህ ዓመት የማዳበሪያ እጥረቶች ቢኖርም ከአካባቢ ያለው resource ተጠቅሞ እሱንም ግብርና በተለያዩ mechanism የማልማት ስራዎች እንዲሰራ ጭምርት ነው ጥረት እያደረግን ያለ።
በዞኑ ከአርሶ አደሮች በተጨማሪ ባለሀብቶችም መሬት ወስደው እንዲያለሙ እየተደረገ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከሁመራም።
አሁን ደግሞ ለምን ስንል ወደምንጠይቀው ጉዳይ ነው የምናሻግራችሁ። የባህር ዳር ከተማ በጣና ሐይቅና በአባይ ወንዝ ተከባ የምትገኝ የውሃ ዳር ከተማ ብትሆንም የንጹህ መጠጥ ውሃ አቅርቦት ችግር የከተማዋ ነዋሪዎች እያማረራቸው ይገኛል። የከተማዋ ነዋሪዎች ሁኔታውን የአባይ ልጅ ውሃ ጠማው በማለትም ነው እየገለጹት የሚገኘው። የነዋሪዎቹን አስተያየት ይሄ ነው ዋጋቸው አሰባስቧቸዋል። ተከታትለን እንመለስ።
ውሃ በጣም ችግር አለ። በ4 ቀን አንድ ጊዜ ብቻ ነው የሚመጣልን። ያም እንዲያውም ሆኖ ሌሊት ላይ ነው እንጂ የሚለቁት ቀን ላይ ውሃ በፍጹም አናገኝም።
የውሃ ችግር በጣም አለ። አባይና ጣናን የሚያክል ትልቅ ወንዝ ኖሮን ባህር ዳር ከተማ ላይ ውሃ ተቸገረ ብሎ ለማውራት በጣም ያሳፍራል። ነገር ግን ምን እንደሆነ ችግሩ አይታወቅም። በጣም እነዚህን ወንዞችን ይዘን መጠቀም አልቻልንም። የውሃ ችግር በጣም እንዳለ
በዓለም አቀፍ ደረጃ ስታንዳርዷን እያሳደገች ባለችበት ወቅት የውሃ ችግር ግን ያው እጅግ በጣም እጥረት አለ። ህብረተሰቡ በውሃ እጦት በጣም እየተሰቃየ ነው ያለ። በአንድ ቀን በሁለት ቀን ቀደም ሲል የተለመደ ነበር። አሁን ግን ከዛ ባሻገር በጣም ህብረተሰቡ እያማረረ ያለበት ሁኔታ ነው ያለ።
እንዲያውም ከርሰ ምድር ውሃ ወጥቷል አለ ይባላል እዚህ ገድሮ አካባቢ ጨረጨራ። ያ ስለምንድን ነው የማይዳረስ ለህዝቡ? አዲስ ታንከር ተሰርቷል ይባላል ቀበሌ 11 ላይ እዛ እንትን መገንጠያው ላይ ዮሐንስ መገንጠያ ላይ እና የውሃ ችግር አለ በጣም። ይሄንን መንግስት አይቶ ችግራችን መቅረፍ አለበት ብዬ እላለሁ።
ባለ አራት ኮከብ አምስት ኮከብ ሆቴሎች ሁሉ አሉ። የዚህ የውሃ እጥረቱ አጋጠመን ሲሉ በጣም እንደ ከተማ አዎ በጣም እንትን ነው፣ ትንሽ ያሳፍራል።
ሮሮ አለ። ብዙ ጊዜ ከተማ አገልግሎት ውሃ አቅርቦት አካባቢ ህብረተሰቡም ሆቴሎች ብቻ ሳይሆን አጠቃላይ እንደ ከተማ አስተዳደር በጣም ችግር አለና ይሄ በጣም በቱሪዝሙ መስክ እንዳልከው ትልቅ ችግር ያመጣል። በቃ የውሃ እጥረቱ በጣም ትልቅ ማነቆ ነው።
ሙሉ ውሃን አለማግኘት ጊዜህንም ገንዘብክንም በአጠቃላይ ሁሉም ኢኮኖሚን የሚነካ ነገር ስለሆነ ከተማ አስተዳደሩ ይህን ችግር አይቶ ምንድን ነው ያለብን የውሃ ችግር፣ እንደገና አባይና ጣናን ይዘን እንዴት ነው ከሌሎቹ ከተሞች የኛ ሊለይ የቻለ፣ ከጥራትም አንስተህ በጣም ችግር አለውና ያ ቢስተካከል እንደ ባህር ዳር ከተማ ነዋሪ እናገራለሁ።
እንደ አጋጣሚ ሆኖ አዳዲስ ሰፈሮች እየተመሩ የሚሰሩበት አካባቢ ራሱ ጭራሽ መንግስት ትኩረት ያልሰጠበት፣ ዞር ብሎ ያላየው ርቀት ቦታ እንደ ድሮ ስርዓት ማለት ይቻላል በርቀት እያመጡ የሚጠቀሙበት ነውና ሆቴሎች ላይም ብቻ ሳይሆን ህብረተሰቡ ላይ አጠቃላይ ችግር ገብቷልና መንግስት ቶሎ ምላሽ ሊሰጥበት ይገባል ብዬ ነው።
በዚሁ ጉዳይ ላይ ለምን ስንል የጠየቅናቸው የባህር ዳር ከተማ ውሃና ፍሳሽ ጽሕፈት ቤት ዋና ስራ አስኪያጅ አቶ ይርጋ ኃይሌ በከተማዋ ያለው የንጹህ መጠጥ ውሃ አገልግሎት ችግር በክልሉ አቅም ብቻ የሚፈታ አለመሆኑን ገልጸው በቅርቡ በድጋፍ በተገኘ ገንዘብ ሁለት የውሃ ፕሮጀክቶች መጀመራቸውንና የነዋሪውን የውሃ ችግር ለመቅረፍ እየተሰራ ስለመሆኑ ነግረውናል።
በባህር ዳር ከተማ ላይም ወደ 28 የሚደርሱ የውሃ ተቋማት አሉ። ከነዚህ ከ28ቱ የውሃ ተቋማት በየቀኑ ውሃ እያመረትን እናቀርባለን። በየቀኑ የምናመርተው ውሃ ወደ 30,000 ሜትር ኪዩብ ውሃ በቀን እያመረትን ለማህበረሰባችን እናሰራጫለን። ነገር ግን እንግዲህ የምናቀርበው ውሃና የህብረተሰቡ ፍላጎት ባለመጣጣሙ ምክንያት ወይ ደግሞ የህብረተሰቡ ፍላጎት ከፍተኛ ስለሆነ ውሃ በበቂ መጠን ወይ ደግሞ ማህበረሰባችን በየሰዓቱም ቢሆን በ24 ሰዓት ውስጥ ውሃ እንዲቋረጥበት አይፈልግም። በየቀኑ ውሃ ማግኘት ይፈልጋል። ስለዚህ 24 ሰዓት ማቅረብ አልቻልንም። አሁን እያቀረብን ያለ ነው በፈረቃ ፕሮግራም በ4 ቀን አንድ ቀን ነው በባህር ዳር ከተማ ላይ ውሃ እየቀረበ የሚገኘው። ስለዚህ ይሄ ዋናው ትልቁ ችግር ምንድን ነው? በበቂ መጠን ህብረተሰቡ በሚፈልገው መልክ ውሃ ለማቅረብ አለመቻል ነው። ይሄ ደግሞ እንግዲህ እንደሚታወቀው ባህር ዳር ያው የተፈጥሮ ውሃ አለ፣ አባይም ጣናም ያለበት ቦታ ነው። ነገር ግን የአባይም የጣናም ውሃ ለመጠጥ ውሃ የሚውል አይደለም። ከፍተኛ የሆነ የተበከለ ውሃ ስለሆነ አጣርቶ ለመጠጥ ውሃ ለማዋል ከፍተኛ የሆነ መዋለ ንዋይ ይፈልጋል እና ከፍተኛ የሆነ በጀት ስለሚፈልግ ይሄ በጀት እና በፋይናንስ ችግር ምክንያት ነው በቂ የሆኑ የመጠጥ ውሃ ፕሮጀክቶች ሊገነቡ ባለመቻላቸው በ1994 ዓመተ ምህረት ላይ የተገነባ የመጠጥ ውሃ ፕሮጀክት ነው ይዘን እየሰራን ያለ ነው ማለት ነው። ስለዚህ ይሄንን የመጠጥ ውሃ ችግሩን ለመቅረፍ የሚቻለው አጠቃላይ ትልልቅ ፕሮጀክቶች በተለይ የጣናንም ውሃም አጣርቶ ለመጠቀም የሚያስችሉ ፕሮጀክቶች በመንግስት እንግዲህ ተቀርጸው መግባት አለባቸው ብለን እናስባለን። ይህን እንግዲህ ለሚመለከተው አካል እያቀረብን ነው የምንገኘው። አሁን ባለው ሁኔታ ግን እንግዲህ የውሃ አገልግሎቱ ሁለት የመጠጥ ውሃ ፕሮጀክቶች በተለይ ለአጭር ጊዜ የሚሆኑ ሁለት የመጠጥ ውሃ ፕሮጀክቶች በግንባታ ላይ ናቸው ያሉት። እነዚህም ያው በክልል በጀት እና አንዱም በእርዳታ ከጃፓን መንግስት በተገኘ እርዳታ የሚገነቡ የመጠጥ ውሃ ፕሮጀክቶች ናቸው። ሁለቱ ፕሮጀክቶች አሁን በግንባታ ሂደት ላይ ናቸው ያሉት። በሚቀጥሉት አንድ ዓመታት ውስጥ ይጠናቀቃሉ ተብሎ ይታሰባል። ስለዚህ አሁን ያለን የመጠጥ ውሃ ሽፋናችን 51% ነው። ከ51% ወደ 80% በዚህ አንድ ዓመት ውስጥ የመጠጥ ውሃ ሽፋናችን እናደርሳለን ብለን እናስባለን።
ተመልካቾቻችን፣ ከባህር ዳር ስቱዲዮ ለኢቲቪ 4 ማዕዘን የተዘጋጁት ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ወደ ዋናው ስቱዲዮ ልመልሳችሁ።
መታሰቢያ እናመሰግናለን። ክቡራን ተመልካቾቻችን፣ ዋና ዋና ዜናዎቹን ላስታውሳችሁ። ኢትዮጵያን በተመለከተ ዓለም እየተረዳበት ያለው ሁኔታ ትርክቱ ሊቀየር እንደሚገባ ልማቷ የሚያመላክት ነው ሲሉ የአፍሪካ ሕብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ተናገሩ። ሸገር ዳቦ በአሁኑ ወቅት በየቀኑ በአማካኝ 1 ሚሊዮን ዳቦ እያመረተ ለህብረተሰቡ እያቀረበ መሆኑን አስታወቀ። የማዳበሪያና ምርጥ ዘር አቅርቦት አለመኖሩ መቸገራቸውን የወልቃይት ጠገዴ ሴቲት ሁመራ ዞን አርሶ አደሮች ገለጹ። አሜሪካ ለዩክሬን አዲስ የጦር መሳሪያ ድጋፍ ልታደርግ ነው። ድርጊቱ በሩሲያ ተወግዟል።
የኢትዮጵያ አየር መንገድ አፍሪካን ከተቀረው የዓለም ክፍል ጋር በማስተሳሰር የአፍሪካ ኩራትነቱን ማስመስከሩን በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ገለጹ። አየር መንገዱ ከአዲስ አበባ በቶጎ ሎሜ ወደ ዋሽንግተን ዲሲ በረራ ጀምሯል። ንጋት በቃና።
አፍሪካንና አሜሪካንን በማገናኘት በቀዳሚነት የሚጠቀሰው የኢትዮጵያ አየር መንገድ ከዋሽንግተን ዲሲ ሎሜ ቶጎ የቀጥታ በረራ ጀምሯል። በዋሽንግተን ዲሲ ዳላስ ዓለም አቀፍ አውሮፕላን ማረፊያ የበረራውን መጀመር በማስመልከት የምረቃ ዝግጅት ተደርጓል። በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለ፣ በአሜሪካ የቶጎ አምባሳደር ሚስተር ፍሬድሪክ ሄርቤ፣ የዲሲና አካባቢው አየር ማረፊያዎች ባለስልጣን ፕሬዚዳንት ሚስተር ጃክ ፓደር እንዲሁም የጉዞ ወኪሎችና ኢትዮጵያውያን በስነ ስርዓቱ ላይ ተገኝተዋል።
It's a great pleasure for me.
ዛሬ በዚህ ፕሮግራም ላይ በመገኘቴ ክብር ይሰማኛል። የኢትዮጵያ አየር መንገድ በሎሜና በዋሽንግተን መካከል ቀጥታ በረራ በመጀመሩ ደስተኞች ነን።
በማያቋርጥ የእድገት ሂደት ላይ ያለው የኢትዮጵያ አየር መንገድ በጀመረው በዚህ ተጨማሪ በረራ የአፍሪካ ኩራትነቱን አሳይቷል ብለዋል አምባሳደር ስለሺ በቀለ።
It is stated that Ethiopian Airlines brings Africa to the rest of the world.
እንደተቀመጠው የኢትዮጵያ አየር መንገድ አፍሪካን ከተቀረው ዓለም ጋር በማስተሳሰር ውጤታማ ስራ እየሰራ ነው። 127 ዓለም አቀፍ መዳረሻዎች እንዲሁም 66 የጭነት አገልግሎት ኔትወርክ አለው። አየር መንገዱ መዳረሻዎቹን ባሰፋ ቁጥር በአህጉሪቱ ቱሪዝምን፣ ንግድ እንቅስቃሴንና ኢንቨስትመንትን በማጠናከር ከፍተኛ ሚና ተጫውቷል። ይህ አዲስ በረራም ወደ አሜሪካ በሳምንት የሚያደርገውን በረራ በማሳደግ እያሳየን ነው።
የአየር መንገዱ የበረራ ሰራተኞችም አየር መንገዱ በጀመረው በዚህ የቀጥታ በረራ የተሰማቸውን ገልጸዋል።
የዚህ ታሪካዊ flight አካል በመሆኔ በጣም ደስተኛ ነኝ። ይሄንን ማየት በመቻሌ እድለኛ ነኝ። እንደ ኢትዮጵያዊትም እንደ አንድ part of የኢትዮጵያ አየር መንገድም ሰራተኛ በጣም ኩራት ይሰማኛል።
በዩናይትድ ስቴትስ የአየር መንገዱ regional ዳይሬክተር አቶ ሳምሶን አረጋን በበኩላቸው የኢትዮጵያ አየር መንገድ ከዲሲ ሎሜ ቶጎ በጀመረው የቀጥታ በረራ ተጠቃሚ ከሆኑ የምዕራብ አፍሪካ ደንበኞች በተጨማሪም ወደ አገር ቤት ለሚጓዙ ኢትዮጵያውያን መንገደኞችም እንደ አማራጭ የሚያገለግል ነው ብለዋል።
ይህ በረራ እንግዲህ በሳምንት ወደ ዋሽንግተን የምናደርገውን በረራ ከ7 ወደ 10 ከፍ ያደርገዋል ወይ ደግሞ በ30% ይጨምረዋል ማለት ነው። ይህ እንግዲህ ያለው ጠቀሜታ ምንድን ነው? እዚህ አካባቢ DMV area እና ከ West Coast እና Midwest የሚመጡ መንገደኞች easily ዋሽንግተን ላይ connect አድርገው ቀጥታ ወደ West Africa ለሚያደርጉት በረራ እጅግ በጣም የተሳለጠ የበረራ product ን ይፈጥርላቸዋል ማለት ነው። West Africa ደግሞ ቶጎ ብቻ ሳይሆን West Africa አስካይ የሚባል አየር መንገድ አለን። So መንገደኞች ከዚህ ተነስተው ወደ የተለያየ የ West Africa የሚሄዱ መንገደኞች ወይም ደግሞ ወደ ምዕራብ አፍሪካ cities የሚሄዱ መንገደኞች ቶጎ ደርሰው በአጭር የበረራ radius scatter ማድረግ ይችላሉ ማለት ነው። So ትልቅ የሆነ የህዝብ ለህዝብ ግንኙነት፣ ለ business people ጥሩ የሆነ connectivity አማራጭ፣ ቱሪዝምን በማበረታታት ትልቅ የሆነ ጠቀሜታና ሚና ያለው በረራ ማለት ነው።
ንጋት በቃና፣ ዋሽንግተን ዲሲ።
ይሄ አተገባበሩ እንዴት ነበር? ሰው መስማት ይፈልጋል።
አቅርቦቱ ለመጨመር ነው። ይሄ በራሳቸው ውጭ ምንዛሪ ያላቸው ዜጎቹም ተጠቃሚ ስለሚሆኑ የመጣው ማለት ነው።
ስለዚህ የሶስታችሁ ድርሻ ምንድን ነው ማለት ነው?
አዎ፣ ሶስታችን ድርሻ በእርግጥ ሄዶ ሄዶ ወደ ገንዘብ ሚኒስቴር መምጣቱ አይቀርም።
የጉምሩክ ኮሚሽን ይሄን ያህል ሰው መዘገብኩ፣ ይሄን ያህል ቁጥር ያለው ሰው እዚህ system ውስጥ ገብቶ ወደ ስራ ተሰማርቷል፣ እንዲህ እያደረገ ነው የሚል ሪፖርት ምናምን እናደርግላችሁም ለእናንተ?
አሁን custom ኮሚሽን ያን requirement አሟልቶ ምን ኃይሎቹ ተመዝግበዋል፣ በምን ውስጥ ነው የሚያመጡ ምናምን የሚለው መረጃ ከ custom ኮሚሽን ብናገኘው የተሻለ ነበር ማለት ነው።
ይህ ሁሉ ድጋፍ ተደርጎ ምንድን ነው ንቅንቅ አልልም ብሏል ዋጋው እንደውም ከተሰቀለበት የማይወርድበት ሁኔታ ነውና
International price ኡ የምርት ዋጋዎች መጨመሩ ቀጥተኛ ላይ እንትን ፈጥሯል።
ማን አመጣ፣ የት ነው ያቀረበው የሚል በደንብ ክትትል ያስፈልጋል። ማለት የመጣው ወደ ገበያ መድረሱ ለማረጋገጥ ማለት ነው።
አሁንም ይሄ ፍራንኮ ቫሉታ እንደ ስትራቴጂ እንደ ፖሊሲ ባይመጣ ኖሮ ምን እንሆን ነበር ብሎ ማየት ያስፈልጋል።
ግን ምን እንሆን ነበር?
በጣም ከዚህ በላይ
ማለት ምን እንሆን ነበር ማለት አሁንም እኮ ሆነናል እኮ።
ቀጥለናል። ክቡራን ተመልካቾቻችን፣ አሁን ከውጭ ምንጭ በዝርዝር ወደምንመለከተው ጉዳይ እናልፋለን።